የሰው ልጅ ከበደለ በኋላ ተፈርዶበት ነበር። የሞት ፍርድ ተፈርዶበት ነበር። አዳም በደለ። ከዛ ወደ ምድር ፋይድ፣ ወደዚህ ምድር፣ ምድር ካንተ የተነሳ እሾህና አሜከላ ታብቅልብህ ወደ ተባለችው ምድር ተዋረደ። አዳም ከበደለ በኋላ፣ አዳም የሞት ፍርድ ከተፈረደበት በኋላ ይሄ የሞት ፍርድ መነሳት ነበረበት። ይሄ የሞት ፍርድ ሲፈረድ ደግሞ ካሳ መከፈል ነበረበት። ስለዚህ ካሳም ከፍሎ የሞት ፍርዱንም የሚያነሳ ከፍጡር ማንም አልተገኘም፣ የለም። ስለዚህ ራሱ ይህንን መከወን ነበረበት ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ተወለደ። ዳግማዊ አዳም ተብሎ አዳም ሊያደርገው የሚገባውን ነገር ፍርዱም እንዳይቀር ትሞታለህ ብሎታል። ያ ፍርዱም እንዳይቀር፣ አዳም ደግሞ ካሳውም እንዳይቀር ራሱ ዳግማዊ አዳም ተብሎ የእኛን ስጋ ለብሶ ወደ ምድር መጣ ማለት ነው። ራሱ ካሳ ሆነ፣ ራሱ ካሳ ተቀባይ ሆነ፣ ራሱ መስዋዕት ሆነ።
ይህ ስለ እናንተ የሚሰጠው ሥጋዬ ነው፣ ዘወትር ለመታሰቢያ ያድርጉት። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው።
መስዋዕትነት የሚለውን ስንተረጉመው ያለንን መስጠት ማለት ነው። ጊዜ ሊሆን ይችላል መስዋዕት የምታደርጊው፣ ጉልበት ሊሆን ይችላል መስዋዕት የምታደርጊው፣ ገንዘብ ሊሆን ይችላል። በጣም ከፍ ካለ ህይወትን ሊሆን ይችላል። ክርስቶስ ይህንን ያደረገው ህይወቱን ነው ለእኛ አሳልፎ የሰጠን፣ መስዋዕትነት ከፈለ ስንል ማለት ነው። መስዋዕት ሆነ ስንል መስዋዕትነት የሚጀምረው ከውስጥ ነው። ከውስጥ ከራስ። መስዋዕትነት የሚመጣው ደግሞ ቃልን ከመጠበቅ ነው። ቃልን ከመጠበቅ፣ ለቃል ታማኝ በመሆን ማለት ነው። ክርስቶስ ራሱን መስዋዕት ያደረገው ለአዳም የገባለት ቃል ኪዳን ስለነበር ነው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ማለት ነው። በጣም ቀላል ይመስለናል። በ profession ደረጃ እንኳን ብናየው ባለስልጣናት ልንሆን እንችላለን፣ ተራ የህዝብ አገልጋዮች ልንሆን እንችላለን። የገባናቸው ቃሎች አሉ። አዳም የሳተው ከእግዚአብሔር የተሰጠውን ቃል አጥፎ ነው። ለምሳሌ ትልልቅ ተቋማትን ተመልከቺ፣ ዩኒቨርሲቲዎችን፣ የትምህርት ተቋማት፣ ወታደራዊ ማሰልጠኛዎችን ተመልከቺ። ተመርቀው ሲወጡ ቃል ይገባሉ አይደል? የሕክምና ባለሙያዎችም ቃል ይገባሉ። ሁሌ በስራችን ያን ቃል እናስታውሰዋለን ወይ? ያን ቃል ስታስታውሽው ነው የጊዜ መስዋዕት የምትከፊው። ያን ቃል ስታስታውሽው ነው የጉልበት መስዋዕት የምትከፊው። ከተሰጠሽ ጊዜ አትርፈሽ የምትሰሩ። ስለዚህ ከቃል ነው የሚመነጨው። መንግስታትም ከመሾማቸው በፊት ቃል ይገባሉ አይደለ? በስራቸውም ቦታ ሆነው ያን ቃል ስታስቢው መስዋዕትነት ይመጣል ማለት ነው። በቤተክርስቲያናችን አላስፈላጊ የሆነ መስዋዕትነት፣ አላስፈላጊ የሆነ ሰማዕትነት ይባላል። ከተሰጠሽ profession፣ ከተሰጠሽ ሙያ ውጪ ለምሳሌ አንድ ክርስቲያን መሞት የሚገባው ስለ እውነት ነው። ግን በውሸት የሚሞት ከሆነ አላስፈላጊ ሰማዕትነት ዋጋ አያገኝም ማለት ነው። እና ባላስፈላጊ ገንዘባቸውን መስዋዕት የሚያደርጉ አሉ፣ ጤናቸውን መስዋዕት የሚያደርጉ አሉ፣ ጉልበታቸውን መስዋዕት የሚያደርጉ አሉ። ስለዚህ አላስፈላጊ መስዋዕትነት የሚከፍሉ ሰዎችም ቆም ብለው ማየት አለባቸው። ክርስቶስ ለምን ሞተ? በከንቱ አይደለም የሞተው፣ እኛን ከሞት ለማዳን ነው። ስለዚህ እኔ ጊዜን መስዋዕት የማደርገው ለምንድን ነው? አይኔን መስዋዕት የማደርገው? አንዳንድ ሰዎች social media ላይ ረጅም ሰዓት ተተክለው የሚቆዩ አሉ። ለምንድን ነው ይሄ መስዋዕትነት የምከፍለው? ማሰብ አለብን ማለት ነው። ስለዚህ ይሄ የሚያስተምረን በትክክለኛ መልኩ መስዋዕትነትን መክፈል እንደሚገባ፣ ካላስፈላጊ መስዋዕትነት ራሳችንን መጠበቅ እንደሚገባን ይነግረናል ማለት ነው።